አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቅዱስነታቸው አቡነ ሽኖዳ ሶስተኛ የግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ ስብከት።
الصلاة من أقدس الوسائط الروحية، والصلاة ليست مجرد حديث مع الله، إنما هي صلة مع الله. ليست مجرد كلام يقوله الإنسان لله، إنما هي عواطف ومشاعر.
ጸሎት እጅግ የተቀደሰ መንፈሳዊ ግንኙነት መንገድ ነው። ጸሎት ከእግዚአብሔር ጋር ንግግር ማድረግ ብቻ ሳይሆን ከእግዚአብሔር ጋር ግንኙነት መፍጠር ነው። ከእግዚአብሔር ጋር ማውራት ብቻ አይደለም። የሰው ልጅ ስሜቶቹን ከእግዚአብሔር ጋር ሲያቆራኝ ነው፣ ወይም የሰው ልብ ከእግዚአብሔር ልብ ጋር ሲገናኝ። ይሄ ደግሞ ትክክለኛው ጸሎት ነው። ጸሎት በተጨማሪ ደግሞ ጌታን ማስታወስን ያሳያል እና ኢየሱስ ክርስቶስ በሕይወቱ ውስጥ እንዳለ ያሳያል። መጽሐፍ ቅዱስ እንዲህ ይላል፣ ሳይሰለቻችሁ በየጊዜው ጸልዩ እና ያለማቋረጥ ጸልዩ። ይህ ማለት ምን ማለት ነው? ከእግዚአብሔር ጋር ያለንን ግንኙነት ማጠናከር አለብን እና ሁሌም ከእግዚአብሔር ጋር ማውራት አለብን። ማንኛውም ሰው ጸሎት ሲተው በመንፈሳዊ ሕይወት ውስጥ ድክመት ያሳያል እና በኃጢአት ውስጥ ሊወድቅ ይችላል። ነገር ግን ሁሌ የሚጸልይ ሰው አይደክመውም፣ አይወድቅምም። ስለዚህ እኔ የምፈልገው እንድትጸልዩ ብቻ ሳይሆን ጸሎታችሁ ከእግዚአብሔር ጋር እንዲያድግ ነው። ማደግ ስላችሁ በርዝመትም በጥልቀትም። በርዝመት ስላችሁ ከእግዚአብሔር ጋር የምትገናኙበት ጊዜ ምን ያህል ነው? ከእግዚአብሔር ግንኙነት ከሌለ ቀኑን ጀምረ ጸሎት ብትጨርስ ምንም አይነት ጸሎት በመካከላችሁ ካልኖረ ይሄ አይበቃም። በየጊዜው ጸልዩ የሚለው ቃል እንደዚህ ማለት አይደለም። መዝሙረኛው ዳዊት ስለ ጸሎቱ ምን አለ? በሌሊትም በጠዋትም በእኩለ ቀንም እጸልያለሁ። ሌላም እንደዚህ አለ፣ ስለ እውነት ፍርድ 7 ጊዜ በቀን አመሰግንሃለሁ። ሌላም ምን አለ? በመኝታዬ አስብሃለሁ፣ በማለዳም እናገርሃለሁ። ሌላም ምን ይላል? ስለ ጽድቅ ፍርድ አመሰግን ዘንድ በእኩለ ሌሊት እነሳለሁ። ዳዊትን ምሳሌ ያደረኩበት ምክንያት ብዙ ስራ የነበረው ሰው ነው እና ጊዜም አልነበረውም። መሪና ዳኛ ነበር እና ማንኛውም ሰው በእሱ ቦታ ቢሆን ጊዜ የለኝም ይል ነበር። እንግዲህ ዳዊት ይሄ ሁሉ ስራ፣ ይሄ ሁሉ የተጣለበት ኃላፊነት እያለው ይሄን ሁሉ ጸሎት ይጸልይ ነበር። እናንተ ምን ምክንያት አላችሁ? ምናልባት አንዳንድ መንፈሳዊ ስራዎች የተለየ ዝግጅት ያስፈልጋቸዋል። ጸሎትም ዝግጅት ሊያስፈልገው ይችላል። ግን እኔ የምላችሁ ነገር ባገኛችሁት ጊዜ ጸልዩ። በማንኛውም መንገድ ምንም ሳትዘጋጁ ጸሎት ስትጸልዩ ለጸሎት ዝግጅት ነው። ጸሎታችሁ ቀዝቃዛም ቢሆን ካላቋረጣችሁት ይጠነክራል። ጸሎት ስትጀምሩ በሐሳባችሁ ሌላ ጉዳይ እንዳታስቡ። አንድ የምትለማመዱት ልምምድ አለ። ይሄ ልምምድ ሁሌ ከእንቅልፋችሁ ስትነሱ በመጀመሪያ የምታወሩት ከእግዚአብሔር ጋር መሆን አለበት። ከማንም ሰው በፊት፣ ከአባቶቻችሁ፣ ከእናቶቻችሁ፣ ከባለቤቶቻችሁ፣ ከእነዚህ ሁሉ በፊት እግዚአብሔርን አስቀድሙ። ይሄንን እንደ ቤት ስራ ያዙት። በመጀመሪያ ጌታችን ኢየሱስ ክርስቶስን አስቀድሙ። ዳዊት እንዲህ ይል ነበር፣ አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች። ይህን የቤት ስራ ሁሌ በተግባር ማድረግ አለባችሁ። ጠዋት ሲቀሰቅሱ እንኳን አቤት ከማለት በፊት ጌታ ሆይ ሰላም አሳደርከኝ፣ ሰላም አውለኝ ማለት አለብህ። ይህን የቤት ስራ ለማንኛውም ሰው ይሆናል። በዛ ላይ ቀላል ነው። በመጀመሪያ በሁለት ቃል ጀምሩ። ሁለተኛ፣ ማንኛውም ስራ መስራት የምትፈልጉትን ስራ ከመስራታችሁ በፊት በቅድሚያ መጸለይ አለባችሁ። ለምሳሌ ከምግብ በፊት ጸልዩ፣ ከጥናት በፊት ጸልዩ፣ ወደ ስራ ሳትሄዱ ጸልዩ። ከቤታችሁ ስትወጡ አማትባችሁ ጌታ ሆይ በሉት። ስንወጣም ስንገባም አንተ ጠብቀን፣ ወይም የዳዊትን መዝሙር 120ን በሉ። እግዚአብሔር ነፍስህንም የጠበቃት ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንም መግባትህንም ይጠብቅ። እና ልክ ከቤታችሁ ስትወጡ እንዲህ በሉት፣ ጌታ ሆይ በዚህ ቀን ከኔ ጋር ሁን፣ በሰላም እንዲያልፍ አድርጎ፣ ኃጢአት ውስጥ እንዳልገባ ጠብቀኝ፣ እናም ሰውም ቢበድለኝ ትዕግስቱን ስጠኝ። እንደዚህ ካላችሁ እግዚአብሔር አይለያችሁም። ወደ ትምህርት ስትሄድ፣ ወደ ስራ ስትሄድ፣ ሳትገባ መጸለይ አለብህ። እንዲህ በሉት፣ ጌታ ሆይ በስራዬ ታማኝ እንድሆን አድርገኝ፣ በስራዬ ውጤታማ እንድሆን አድርገኝ፣ ከስራ ባልደረቦቼ ጋር እንድግባባ አድርገኝ እና ጥሩ አርአያ እንድሆን አግዘኝ። ጥሩ ነገር ለምኑት። እንደዚህ ስታደርጉ ምላሳችሁ ጸሎት ይለምዳል እና ልባችሁ ወደ እግዚአብሔር ይጠጋል። ከዚያ በኋላ እግዚአብሔርን በምትሰሩት ስራ በሙሉ እንድታስገቡት ሞክሩ። ማንኛውንም ስራ ስትጀምሩ በእግዚአብሔር ተማምናችሁ በእሱ ኃይል ጀምራችሁ በእርሱ ጨርሱ። ይሄ የቤት ስራ የተሰጣችሁ ከባድ ነው፣ ለመነኮሳት ብቻ የሚሆን ብላችሁ እንዳታስቡ። እንደዚህ ካሰባችሁ ሰይጣን እያታለላችሁ እንደሆነ እወቁ። ሁለት ቃል ነው ያልኳችሁ። ሰዓት ይዤ ብቆጥር ጌታ ሆይ ስትሉ 2 ሰከንድ ይፈጃል ወይ? ጌታ ሆይ ጠብቀን ስትሉ ደቂቃ ይፈጃል? ሰይጣን ነገሩ ከባድ እንደሆነ ሊያሳያችሁ ይሞክራል። ነገር ግን በጣም ቀላል ነው። ትንሽ ቃላቶች ናቸው የሚበቁት። ስለዚህ ራሳችሁን አለማምዱ። እግዚአብሔርም በምትሰሩ ስራ በሙሉ እንዲያግዛችሁ ለምኑት። ወስብሐት ለእግዚአብሔር።
ያ ድሃ ተጣራ፣ እግዚአብሔርም ሰማው፣ ደርሶ ስላንኳኳ ከጸባኦት እንባው። አምላክ በቸርነት በምሕረት ጎበኘው። ባለቀሰ ጊዜ ግራ የገባው ሰው መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ ምን ትድናለህ? መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ ምን ትድናለህ? ነገሮች ችግር ግን የውስጥህን ብሶት ይሽረዋልና አስፈሪውን ሕይወት። ግራ የተጋባው የተከፋው ገጽ ይበራል በጸሎት አምላክን ጠርተህ። መሻትህ ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ ምን ትድናለህ? መሻት ብቻ ነው የሚፈለግብህ እግዚአብሔር።